ሰዎች ታውቃላችሁ? አንድ ሚኒባስ ስንት ሰው ነው የሚይዘው? 12 ሰው ነው አይደል? አንዳንድ ሹፌር እንደዚህ ምን ያደርጋሉ? ጠጋ ጠጋ በሉና አንዳንድ ሰዎች ትርፉና ትርፍ ያሳፍራሉ። ልክ ፈረንጆቹ ጳጉሜ ምንድን ያደረገው? በየወሩ ትርፍ ተሳፋሪ ያደረጉ፣ አንዱ 30፣ አንዱ 31፣ አንዱ 28፣ አንዱ 30፣ አንዱ 30 በየቦታው ወትፈዋል። የእኛ ሊቃውንት ግን ለምን በየቦታው ትወተፋለች ብለው ሰብስበው አንድ ላይ ጳጉሜን ብለው ለብቻዋ ሰጥተዋል። የሚገርማችሁ ነገር አምስቷ ቀን ጳጉሜን የ30ው ቀን በረከት ያላት ወር ነው። ቀላል ቀን እንዳትመስላችሁ። ለዚህ ደግሞ የባሕረ ሐሳቡ ሊቃውንት ጥንታውያን ቦታ ሰርተው መድበው በደንብ አበጥረው ሰርተውላታል ጥንታውያን የተዋሕዶ ሊቃውንት። እንዲያውም በዚህ ሰሞን ታውቃለህ ጸበል እንጠመቃለን አይደል? በዚህ ሰሞን ወገኖች በመጽሐፍ ቅዱስ በመጽሐፈ ነገሥት ካልዕ ምዕራፍ 5 ንዕማን የሚባል ሰው በዮርዳኖስ ተጠምቆ ከለምጹ የዳነው በዚህ ወቅት ነው ሊቃውንቱ። ኢዮብ ከደዌው የዳነው በዚህ ወቅት ነው። ስለዚህ አዲሱን ዓመት ታጥበን ነጽተን ንጽህናችን ይዘን የምናከብርባት ወቅት። እንደውም ይሄ የሟርት የመተት ነው ተብሏል ብሎ ሲወራ ሰማሁ። የሟርት የመተት አይደለም። እንደውም በነገራችን ጳጉሜ ጾም የሚጾሙ ሰዎች አጨብጭቡ። ተባባሪ አልኩም፣ ተባባሪ አላልኩም። ጳጉሜን የምትጾሙ በማርያም የማትጾሙ አታጨብጭቡ። እስኪ ድገሙ። የምትጾሙ ናችሁ? በደንብ ድገሙት። የምትጾሙ ብቻ፣ የምትጾሙ ብቻ። ይኸውላችሁ እንግዲህ እናንተ አንዳንድ ጊዜ ታበዝታላችሁ፣ ያጠንክራችሁ። ያኛ ሰባቱ እያንገዳገደ እንዳገብተናል፣ እናንተ ትጨምሩበታል። በርቱልን፣ ጠንክሩልን። እውነቱን ለመናገር አቅም አንሶን ነው እንጂ የሰው ልጅ የተፈጠረው ለምግብ መያዝ ነው። አንድ ባህታዊ ምን ብሎ እንደጸለየ ታውቃላችሁ? ጌታዬ ከላይ ሳስገባ ከታች ሳስወጣ የእህል ቧንቧ ሆኜ እስከ መቼ ልኑር? ኧረ እባክህ ከዚህ ቅኝ ግዛት ነፃ አውጣኝ ብሎ ጸለየ። እና አንዳንድ ጊዜ አስቦ የሚያደርግ እንጂ አስቦ የሚበላ ሰው በጣም የሚያሳዝን። አንዳንድ ሁሉ ዓለሙ የምግብ ስለሆነ እንዲህ አይነት ምግብ ለደም ይሆናል፣ እንዲህ አይነት ምግብ ለዚህ ይጠቅማል እያለ አጥንቶ ይበላል። አጥንቶ የሚበላ ደግሞ ተጠምቶ ይበላል። ወገን፣ ስለዚህ ጳጉሜን አባቶቻችን ዮዲት ብለው፣ ዮዲት ማለት በመጽሐፍ ዮዲት የሚባል መጽሐፍ አለ።
በገዳሙ ነው በሚሆኑ
እስራኤላውያን በመከራ በወደቁበት ወቅት ሆሎፎርኒስ የሚባለውን ጠላታቸውን ገላ እስራኤል ነፃ ያወጣች ጀግና ሃይማኖተኛ ሴት ናት። እሷ ጽፈዋለች። እሷ ሆሎፎርኒስን ጠላትን ለማሸነፍ ጽፈዋለች። እኛ ዛሬ ሰይጣን እንደሚያገሳ አንበሳ ዙሪያችንን ከቦናል ሰይጣንና ይህን መወጣጫው መንገዱ ምንድን ነው? ጸሎት ነዋያሁ ለመሲሐዊ፣ ጾምና ጸሎት የክርስቲያኖች ሚሳኤል ናቸው። የክርስቲያኖች ቦምብ ናቸው። የክርስቲያኖች የጦር መሳሪያ ናቸው። ስለዚህ አባቶቻችን አዲሱን ዘመን ጾመን እንቀበለው፣ ሰውነታችን በጾም ቀጥተን ባርክልን አዲሱ ዘመን ብለን እንቀበለው ብሎ ጳጉሜን ይጾማሉ። በሌላ በኩል ይህን ሰሞን ርኅወተ ሰማይ ይባላል። እየሰማችሁ ነው። ርኅወተ ሰማይ ይባላል። ሰማይ የሚከፈትበት፣ ሰማይ ስላችሁ ደመና የሚጋርደው፣ አውሮፕላን የሚመላለስ፣ ፀሐይ ጨረቃ የሚመላለሱበት የምድር ጣራ እያሉ ይሄኛውማ ስዕለ ማይ ይባላል። እንደውም ይሰቅል ማየ ወይሰሚ ሰማየ፣ ሊቃውንት ሲናገሩ ይሄ እኛ የምናየው ሰማይ የረጋ ውሃ ነው፣ እንዳይፈስ እግዚአብሔር በኪነ ጥበቡ ያጸናው የነፋስ ምሰሶ አቁሞ ያጸናው የውሃ ስዕል ነው ይላል። ይሄኛው ሰማይ አይደለም። ዋናው ሰማይ ኢየሱስ ክርስቶስ ሲጠመቅ ይላል ሰማይ ተከፈተ ይላል። ሰማይ ተከፈተ ማለት ማለት ነው የተዘጋ ቤት ሲከፈት ውስጥ ያለው ዕቃ እንደሚታየው ሁሉ 5500 ዘመን በአዳም ኃጢአት ምክንያት ተዘግቶ የነበረው የሰውና የእግዚአብሔር ግንኙነት እንደገና ተጀመረ። ሰማያዊ ምስጢር አየን። በአዳም ምድራውያን ሆነን ነበር፣ በክርስቶስ ሰማያውያን ሆን። በአዳም የጨለማ ልጆች ሆነን ነበር፣ በክርስቶስ የብርሃን ልጆች ተባልን። በአዳም ሙታን የሙት ልጆች ተብለን ነበር፣ በክርስቶስ የትንሣኤ የሕይወት ልጆች ተባልን። አዲስ ሕይወት፣ አዲስ ተስፋ፣ አዲስ ኑሮ ተጀመረ ሲሉ ሰማይ ተከፈተ ነበር። ስለዚህ የሰሞን የተጸለየ ጸሎት መንበረ ጸሎት ጽርሐ አርያም ይደርሳል። ሌላ ጊዜ ሲባል ልዩ ጊዜ ያለው እግዚአብሔር ከቀን የተባረከ ቀን አለ። ከድንጋይ፣ ከእንጨት፣ ከውሃ የተባረከ ውሃ አለ። የተባረከ ውሃ አለ። የተባረከ እንጨት አለ። የተባረከ ድንጋይ አለ። የተባረከ ዕለት አለ። በተመረጠች ቀን።
ሰማሁ በተባለው መጽሐፍ ቅዱስ እንደሚናገረው ይሄ የጸሎት ወቅት ነው። ስለዚህ ይህን ሰሞን አባቶቻችን ወንድሞቻችን አዲሱን ዓመት ስንቀበል መጋረጃ ቀይራችኋል፣ ሶፋ ቀይራችኋል፣ ባትቀይሩም አጥባችኋል፣ ግድግዳችሁን ቀለም አስቀብታችኋል፣ ቅርጫውን፣ በጉን፣ ዶሮውን እንደየአቅማችሁ አስባችኋል። ሆድ ሞላ፣ ሰውነት አማረ፣ አይምሮ ተራቆተ፣ ነፍስ ተራቆተች፣ ነፍስ ራባት፣ ጠማት፣ በረዳት፣ ሕሊና ራበው፣ ጠማው፣ በረደው፣ አይምሮ በረደው፣ ራበው፣ ጠማው። ይሄ የነፍስ ምግብ ደግሞ የእግዚአብሔር ቃል ነው፣ ፍቅር ነው። ኢትዮጵያውያን በዚህ ዘመን በአዲሱ ዘመን የሚያስፈልገን ከመንግስት እስከ ሕዝብ፣ ከባል እስከ ሚስት፣ ከአሰሪ እስከ ሰራተኛ ድረስ፣ ከብሔር እስከ ብሔር ድረስ የሚያስፈልገን ይቅርታ ነው። ዛሬ በሕዝባችን መካከል የተዘራው ጥላቻ፣ መገፋፈር፣ መከፋፈር፣ መጨካከን፣ አንዱ ሌላውን ለማጥፋት የሚያደርገው ጥረት በአዲሱ ዓመት ከቀጠለ እውነቴን ነው የምላችሁ እንኳን የሰማያዊ የምድራዊ ሀገራችን ዋስትና ታጣለች ነው ለመናገር። ኢትዮጵያውያን የነበረ ጠባያችንን ማረም ይኖርብናል። ዛሬ አንዱ ብሔር በአንዱ ብሔር ላይ፣ አንዱ ሃይማኖት በአንዱ ብሔር፣ አሁን እኮ የምንሰማው እንደው በየዩቱቡ በየቲክቶኩ ስትሰሙ እኮ ብሽሽቅ ብሽሽቅ፣ ልክ ክርስቶስ ያስደሰትን እየመሰላቸው ክርስቶስ የሰራቸው ሁሉ ስራዎች የሚያፈርሱ የሚሉ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የጎዳን መስሏቸው እሷን ያዋረድን መስሏቸው ራሳቸው እየወረዱ እያሽቆለቆሉ ያሉ ወጣቶች አሉ። እኔ በዚህ በኩል መልእክት ማስተላለፍ የምፈልገው ለሶስት አካላት፣ አንድ ለፖለቲካ አካላት በመንግስት በኩል ያሉ፣ በተቃዋሚ በኩል ያሉ፣ በእውነት ህዝብ ካልተግባባ ካልተስማማ ሀገር ቁማ ካልሄደች አስተዳዳሪ መሆንም ጠቅላይ ሚኒስትር ፕሬዚዳንት መሆንም አይቻልም። እንኳን ጠቅላይ ሚኒስትር የኔ ቢጤ መሆንም አይቻልም። እየሰማችሁ ነው። የኔ ቢጤ ሆኖ እንኳን ለመኖር ሀገር ያስፈልጋል። እኔ የዛሬ 7 ዓመት ተናግሬያለሁ። እንኳን ጤነኛ ሆኖ አብዶ ለመኖር እንኳን ሀገር ያስፈልጋል። አሜሪካኖቹ ሀበሻው ስደተኛው ሲያብድባቸው መርፌ ወግቶ አገሩ መጥቶ የሚያራግፉ፣ ምክንያቱም ሀገር የቻለው ነው። ስለዚህ ወገኖች የፖለቲካ አካላት በዚህም በግራም በቀኝም ያላችሁ ተግባብታችሁ ተስማምታችሁ ተደማምጣችሁ የመወያየት ግዴታ አለባችሁ። እኔ የኢትዮጵያን ፖለቲካ ሃይማኖትና ትዳር የበጠበጠውና ያወቀው እልህና መበሻሸቅ ነው። እኔ ከመበሻሸቅ ወጥተን ከእልህኝነት ወጥተን መነጋገር አለብን። ወጣቶቹን ባንከተል። አንዳንድ ጊዜ በኢትዮጵያ ውስጥ ባለፈው አንድ ጋዜጠኛ እያወራን ነው። ይሄ ዘመናዊ ቴክኖሎጂ ዩቲዩቡ ቲክቶክ ያመጣው ፈተና አራት ነገሮች ላይ ተጽዕኖ እየፈጠሩ ይገርማቸዋል። አንደኛ ፍርድ ቤቶች ላይ፣ ፍርድ ቤት አንድን ባለ ጉዳይ የሚቀጣው በሕግ ይሄ ልክ ነው አይደለም ብሎ አመዛዝኖ እንጂ ሰውየው ስላለቀሰ ብዙ ሰው ስለጮኸለት ሰውየው ነፃ ሊሆን አይችልም። አሁን ትልቁ አደጋ ምንድን የተፈጠረው? ቲክቶክ ላይ ሰው ይንጫጫና የፍርድ ቤቱን የማጣራት አቅም ይነፍገዋል። ምክንያቱም ዳኛው ሰው ነው፣ አቃቤ ሕጉ ሰው ነው። ከመላክ ከሰማይ የወረደ መልአክ አይደለም። አንደኛ ተጽዕኖ እየፈጠረ ያለው በማህበራዊ ሚዲያ ቲክቶክ ማነው ፍርድ ቤቱ ነው። ሁለተኛ ሲኖዶሱ መወሰን ያለበት ጉዳይ ላይ አስቦ አልሞ አቅዶ እንዳይወስን በየቲክቶክ የሚፈጠረው ጫጫታ፣ ትርምስ፣ ግርግር ሲኖዶሱ በትክክል እንዳይወስን ተጽዕኖ በመፍጠር የማይፈልገው መግለጫ እንዳወጣ፣ ማውጣት ያለበትን መግለጫ ደግሞ እንዳያወጣ፣ ማውጣት የሌለበትን እንዳያወጣ፣ ማውጣት ያለበትን እንዳያወጣ የማይፈልግ እንዲያደርግ ተጽዕኖ እየፈጠሩ። ሁለተኛ፣ ሶስተኛ የምክር ቤቶቹ አልመው አቅደው እንደ ሕጉ እንዳይሰሩ ራሳቸውን ከማዳመጥ ይልቅ ሚዲያውን ያዳምጣሉ። ይሄ በጣም ትልቅ አደጋ። አራተኛ የእስልምና ጉዳዮች ምክር ቤት ራሱ ባለፈው በዩቲዩብ እስላሞችና ክርስቲያኖች ወጣቶች ይከራከሩ ነበር። እኔ ቲክቶክ ላይ ለሚደረግ ክርክር እስልምና ጉዳዮች ምክር ቤትም ሆነ ጠቅላይ ቤተ ክህነቱ ገለልተኛ ሆነ። ቲክቶክ ላይ በሚንተከተክ ጉዳይ እንንተክተክ ከተባለ ሀገር አይደለም እድር ይፈርሳል፣ ትዳር ይፈርሳል። ስለዚህ እኔ በዚህ ጉዳይ ቢታሰብበት በጣም ጥሩ ይመስላል፣ ሀገር እንድትቀጥል ከተፈለገ ማለት ነው። ስለዚህ አዲስ ሰማይ አይቻለሁ፣ አዲስ ምድር አይቻለሁ። የአዲስ ሰማይ የአዲስ ምድር የኔና የእናንተ መግቢያ ነው። ቅድም እንደነገርኳችሁ እዚህ መጥቼ መናገር አልፈልግም ነበረ። ነገር ግን አባቶች ከተገኙበት
ከዛ በተረፈ